አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ወዳጆቼ፣ ወደ እስላም እንደ ሳይንስ ዩቲዩብ ቻናላችን እንኳን በደህና መጣችሁ። አንድ ቀን እንዲህ ይሆናል። እንደ ማንኛውም ቀን መጀመሪያው የተለመደ ይመስላል። ነገር ግን እንደ ማንኛውም ቀን አይደለም። ዓለም የምትገኝበት ነባራዊ ሁኔታ ወደ አንድ ታላቅ ፍጻሜ እየተንቀሳቀሰ ነው። ሳይንስ የራሱ ትንበያዎች ሲኖሩት፣ ቅዱስ ቁርአን ይህንኑ ከብዙ መቶ ዓመታት በፊት በግልጽ አስቀምጧል። ዛሬ የሳይንስ ግኝቶችና የቁርአን ትምህርቶች መገናኛ ላይ ደርሰናል። ይህ ልብ ወለድ ሳይሆን በዓይናችን ፊት እየተገለጸ ያለ እውነታ ነው። ከናሳ እስከ ተባበሩት መንግስታት የአየር ንብረት ለውጥ ሪፖርቶች ድረስ ሳይንቲስቶች አሳሳቢ ማስጠንቀቂያዎችን እያሰሙ ነው። የምድር ሙቀት መጨመር፣ የተፈጥሮ አደጋዎች መበረከት፣ የውቅያኖሶች መጠን መጨመርና የ artificial intelligence ወይም ደግሞ AI ከስነ ምግባር ልካችን በላይ በማደግ ዋና ዋናዎቹ ስጋቶች ናቸው። አንዳንድ ባለሙያዎች ምድር ከ100 ዓመት ባነሰ ጊዜ ውስጥ ለመኖሪያነት የማትመች ልትሆን እንደምትችል ሲተነብዩ፣ ሌሎች ደግሞ የህይወት መጥፋት ሰዓት እየቆጠረ መሆኑን ይገልጻሉ። ይሁን እንጂ ከ1400 ዓመታት በፊት ቅዱስ ቁርአን ይህንን ሁኔታ አስቀድሞ እንዲህ ሲል አስጠንቅቆ ነበር። የሰዎች እጆች በሰሩት ኃጢአት ምክንያት የዚያን የሰሩትን ከፊሉን ያቀምሳቸው ዘንድ መከራው በየብስና በባህር ተገለጠ። የቁርአን አንቀጾች በሰው ልጅ የጠፈር ሳተላይቶች ከመገኘታቸው በፊት አስከፊ የሆኑ cosmic ክስተቶችን በዝርዝር አስቀምጠዋል። ለምሳሌ ምድርም በከፍተኛ መንቀጥቀጧ በተንቀጠቀጠች ጊዜ፣ ከዋክብትም በተበተኑ ጊዜ፣ ፀሐይ በጨለመች ጊዜ። በዘመናዊ ሳይንስ ደግሞ ፀሐይ በግምት ከ5 ቢሊዮን ዓመታት በኋላ እንደምትቀሰቀስ፣ የቴክቶኒክ ሳህኖች እንቅስቃሴ በመጨመሩ የመሬት መንቀጥቀጦች እየበዙ እንደሆነ፣ እንዲሁም ሜቴሮች ወይም ከፍተኛ የጋማ ጨረሮች በምድር ላይ ያለውን ሕይወት ሊያጠፉ እንደሚችሉ ተረጋግጧል። እነዚህ ግኝቶች የንድፈ ሐሳብ ብቻ ሳይሆኑ የሚታዩና የሚለኩ ሳይንሳዊ እውነታዎች ናቸው። የዘመናችን ሰው ሕይወትን ለመፍጠር የዘረመል ወይም ደግሞ ዲኤንኤ መዋቅርን ለመቀየርና ሰውን ከማሽኖች ጋር ለማዋሃድ ከፍተኛ ጥረት እያደረገ ነው። ከ cloning እስከ አንጎል ውስጥ የሚገቡ ቺፖች ድረስ የሰው ልጅ ከዚህ በፊት ለመለኮታዊ ኃይል ብቻ ተወስኖ ወደ ነበረው ክልል እየገባ ነው። ነገር ግን ቅዱስ ቁርአን ሁሌም ሲያስገነዝበን የነበረው እውነታ አለን። ቁርአን ሱረቱል ሐጅ ምዕራፍ 22 ቁጥር 73 ላይ እንዲህ ይላል፣ ዝንብንም እንኳን አይፈጥሩትም ለእርሱም ቢሰበሰቡ እንኳን። ሳይንስ ትልቅ አቅም ቢኖረውም አሁንም ውስን ነው። የነፍስን፣ የማይታየውን ዓለምና የቂያማን ሰዓት እውነተኛ እውቀት ያለው አላህ ብቻ ነው። የመጨረሻው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የቂያማ ምልክቶችን ሲገልጹ እንዲህ ብለው ነበር። ከቂያማ ምልክቶች መካከል ወንዶች ሴቶችን፣ ሴቶች ደግሞ ወንዶችን ይመስላሉ። ውሸት ይስፋፋል፣ እምነትም ይጠፋል። ዛሬ እውነት ሲጣመምና የቤተሰብ ትስስር ሲላላ እናያለን። ሳይንሳዊ ጥናቶችም የአእምሮ ጤና ችግሮች፣ ብቸኝነትና ጭንቀት ዓለም አቀፍ ቀውስ ላይ መድረሳቸውን ያረጋግጣሉ። ይህ ሁሉ እየሆነ ያለው ለምንድን ነው? ፈጣሪያችን በመርሳት ነው። ዘመናዊ ፊዚክስ ዓለም እየሰፋ መሆኑን በግልጽ ያረጋግጣል። ሆኖም በሱረቱ አዛሪያት ምዕራፍ 51 ቁጥር 47 ላይ አላህ እንዲህ ብለዋል፣ ሰማይንም በኃይል ገነባናት፣ እኛ በእርግጥም ለፍጥረታት የምንዘረጋት ነን። ሱብሃነላህ። በሰባተኛው ክፍለ ዘመን የኖረ የነበረው ሰው ያለ ቴሌስኮፕ ይህንን እውነታ እንዴት ሊያውቅ ቻለ? ይህ የሚያሳየው ቅዱስ ቁርአን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተጻፈ ሳይሆን የዓለማት ፈጣሪ በሆነ አላህ የተወረደ መለኮታዊ ቃል መሆኑን ነው። ውድ ተመልካቾች፣ ሳይንስ እየሆነ ያለውን ነገር በግልጽ ሲያሳይ፣ ቅዱስ ቁርአን ደግሞ ለምን እንደሆነ ይነግረናል። ሰዓቷ ቀርባለች፣ ነፍስም ሁሉ በሰራችው ነገር ተያዥ ናት። ይህ ቪዲዮ ሊያስፈራራው ታስቦ የተዘጋጀ አይደለም። ይልቁንም ነቅቶ እውነታውን እንዲያስተውሉ ለማነሳሳት ነው። ይህን ቪዲዮ ከወደዳችሁ like አድርጉት፣ ለጓደኞቻችሁም share አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን አዳዲስ ቪዲዮዎች ሲለቀቁ እንዲደርሳችሁ አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በሰላም ቆዩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።